አባ ዘወንጌል ዘኢትዮጵያ ከመሰወራቸው በፊት ከኢትዮጵያ ትንሣኤ ጋር ንጉሥ ቴዎድሮስ አብሮ እንደሚነሳ ተናገሩ። የንግስና ዘውዱንም የሚደፋው እሳቸው ባሳነጹት ቤተ ክርስቲያን ውስጥ እንደሆነም ተናገሩ። ብዙ ትንቢቶችን ተናገሩ። ከጥቂቱ በቀር በአብዛኛው ሆነ፣ ቀሪው ይጠበቃል። ሌሎችም ንጉሥ ቴዎድሮስ በዚህ ምድር እንደሚነሳ መረጃ በመጥቀስ የቅዱሳን አባቶች መልእክት ነው በማለትም አደረሱን። ታዲያ እኔ በዚህ ሁሉ መሃል የዶክተር አብይና የአባ ዘወንጌል ዘኢትዮጵያ እንዲሁም ከኢትዮጵያ ትንሣኤ ጋር ከንጉሥ ቴዎድሮስና ከሌሎች ጉዳዮች ጋር በተደጋጋሚ ያላስተዋልናቸውን እውነቶች ወደ እናንተ ለማድረስ ተገናኘን። እውነት እውነቱን ለመስማት ዝግጁ ከሆናችሁ አብራችሁን ኑ። ከሁሉ በፊት ግን የፕሮግራሙ ዓላማ የምታውቁትን ከፊት ለፊት ያለውን እውነት ማስተዋል እንድንችል የተሰናዳ ነውና በማስተዋል እንጀምር። ይህንን link ተጭናችሁ የገባችሁ የተዘነቀላችሁን እውነት እንዲሁ በደፈና አዳምጣችሁ ሳትጨርሱ ለመተቸት እጃችሁ አይቸኩል። አገርንም እኛንም እያተራመሰው ያለው እኮ ከፊት ለፊታችን ያለውን እንኳን እኛ ሕፃናት የሚያስተውሉትን የፈጠጠ እውነት የጋረደንን ይሄው የመቸኮልና ጨርሶ ያለመረዳት ያለመስማት አባዜያችን ነው። እናም እኛ ያስተዋልነውን ይጠቅማል ያልነውን ዘንቀንላችኋልና ፍጹም ከፖለቲካና ከሌሎች ሐሳቦች ወጥታችሁ ቆማችሁ እንድታስተውሉ እጅጉኑ ያስደነገጥንን መረጃ እናንተም በማስተዋል እንድትሰሙት በማለት ይሄው ይዘንላችሁ መጥተናል። አባ ዘወንጌል ዘኢትዮጵያ ቀደም ሲል በትንቢቶቻቸው እንዲህ ብለው ነበረ። መረጃውን ቀደም ሲል በበርካታ የዩቲዩብ እና የፌስቡክ ገጾች ላይ ተለጥፎ ስለነበረ ጊዜውም በቅርብ ጊዜ በመሆኑ ታስተውሉታላችሁ። እናም እኚህ ጳጳሳት ሳይቀር ዝቅ ብለውላቸው በእጃቸው የሚባረኩ ቅዱስ አባት ከመሰወራቸው፣ አንዳንዶች እንደሚሉት ከማረፋቸው በፊት የኢትዮጵያ የጭንቅ ዘመን እስከ 2014 መጨረሻ እንደሚቀጥል፣ ደም መፋሰስ እንደሚበረክት፣ ዓለማችን ላይ ታይቶ የማይታወቅ እልቂት እንደሚኖር ተናገሩም። ወዲህ ደግሞ ባህታዊ ገብረ መስቀል እዚሁ በመዲናችን አዲስ አበባ ተቀምጠው አራት ዘንዶች በሀገራችን በአራት አቅጣጫዎች ገብተዋል ሲሉ ተሰሙ። ቀደም ብለውም እንደዚሁ ሲሉ ተናገሩም። በሀገራችን ብቻም ሳይሆን በዓለማችን ወረርሽኝ ይነሳል። ወረርሽኙ አይቆይም፣ ግን ሲወጣ 3 ቀን 3 ሌሊት ኃይለኛ ዝናብ ይዘንባል። ይህንን ተናገር ተብያለሁ ሲሉ ተደመጡ። የሰማቸው የለም። ከሳቸው ቃል ይልቅ የግል ታሪካቸውን እያወጣን ዘለፍናቸው። ጠንቋይ፣ ደብተራ ስንል ተሳለቅንባቸው። ነገር ግን ትንቢቱ በዚህም አላበቃ። በርካታ የዩቲዩብ ባለቤቶች እኛን ጨምሮም የበቁ አባቶች ትንቢት ነው በሚል ውድ አድማጭ ተመልካቾቼ እዚህ ጋር የራሳቸውን ዩቲዩብ በገቢ ለማደራጀት ወይም ደግሞ ገቢ ለመሰብሰብ ይሄ ይሁን ወይም ደግሞ ለእውነት ዛሬም ባልገባኝና በማይገባኝ መንገድ ጽድቅና ኃጢአት በሚጫወቱ ተምታተው በሚያምታቱ ሙቅም ቀዝቃዛም ባልሆኑ ለብ ባሉ ዲስኩረኞች የተሰሩ እውነተኛ መልእክቶች በየጆሮአችን በየአይናችን ደረሱ። አጀብ መባል ጀመረ። ትንሽ ጊዜ አለፈ፣ ግን ሁሉም ያሉት ሆነ። ወረርሽኙም አንበጣውም የደም መፍሰሱም በግልጽ ታየ። ግን እኛ ዛሬም አልተማርንም። ይበልጡኑ የሚገርመው ደግሞ ከጥቂት ዓመታት በፊት የነበረን የአኗኗር የአስተሳሰብ ማንነታችንን ጭራሹኑ ባንዴ ተቀይሮ እዚህ ጋር መገኘታችን እንኳን ሊገርመን ሲገባ ባንዴ ሆኑ ተላምደን አረፍነው።
በዚያውም ውስጥ ትላንትና ሲነገረን የነበሩ ትንቢቶች ይመርብን ብለን እንኳን ሀገራችን ላይ ሲኦል ውስጥ አይደፈርም እያልን የነበርን፣ በቅዱሳኑ ትንቢት ላይ ተሳስቀን ለሰድቦ አሰዳቢ ያጋለጥን እኛ፣ አንዳንዶቹ እንዲህ አይነት ነገር አይመቸንም በሚል የሚያልፉ እንዳሉ ሁሉ፣ ዛሬም ላይ ደግሞ የተባለው ሁሉ ሲሆን እሱኑ 24 ሰዓት እያወራን ከዚያ ያልዘለለ ላለማሰብ የደመደምነው ጉድ ደግሞ ይበልጡኑ ያስደነግጣል። እዚህ ጋር ምክንያት አለኝ። እቺ ሀገር ወደ ትንሣኤዋ እንደምትመጣ እውነት ነው። እዚህ ላይ ሁላችንም እንተማመናለን። ለነገሩ ምን አማራጭ አለን? ይህንን ምዕራባውያንም አምነው ተቀብለውታል። ታዲያ በቅርብ በቅዱሳን አባቶቻችን የተነገረንን ትንቢት ዛሬ ላይ ሆኖ ካየን ቀጣይ ስለሚሆነው የተናገሩት እንዴት አይሆንም? ይህንን ለማገናዘብ መማር መመራመር አይጠይቅም። ታዲያ ጎበዝ ምን አፈዘዘን? ቀጣዩ ከዚህ ይብሳል መባላችን ለምን ችላ አልነው? ለምን ለመጠየቅ ፈራን? እየሆነ ያለውንስ ለምን ማሰብ ከበደን? ለምንስ እየተመለከትን ካለነው እውነት ጋር ለማመሳከር አንደበታችን ተሸበበ? እዚህ ጋር በአፋር በኩል ችግር እንደሚኖር፣ ጨው ወደ ገዳም መጓዝ እንዳለበት፣ ረሃብ እስከ ዛሬ ከታየው በላይ እንደሚከሰት ሲነገረን የነበረው እኮ ዛሬ በትንቢቶቻቸው ቅዱሳን አባቶች ከነገሩን ትንቢቶች ጋር አንድ ላይ ነበረ። ታዲያ የቀጣዩ ረሃብ የማያስፈራን ምኖቹ ጉዶች ብንሆን ነው ዝምታን የመረጥነው? እዚሁ ትንቢት ላይ አባ ዘወንጌል ዘኢትዮጵያ ራሳቸው ያሰሩት ቤተ ክርስቲያንና ሌሎች በዓለማችን ላይ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያኖች በዓለማችን ላይ ላሉ ከሚከሰተው ጥፋት መዳኛ ይሆናሉ ሲሉን ምን ተገነዘብን? ታላላቅ ገዳማት በሀገራችን ውስጥም ይቃጠላሉ ሲሉ ይህንን በቅርቡ እየተመለከትን ካለነው እውነት ጋር ትንቢቱ መጀመሩን ምን ነው ጆሮ ዳባ ልበስ አልን? ይህንና በርካታ እውነተኛ የተኛንባቸው ትንቢቶችን እየዘረዘሩ በግልጽ ማውጣቱን በቅርቡ ስለጀመረን በቀጣዮቹ ፕሮግራሞች እንመለከታለን። ከዚያ በፊት ግን አንድ ነገር በርዕሱ ላይ ያስቀመጥነውን ጉዳይ ከላይ ካነሳሁት ነገር ጋር ለማለት እፈልጋለሁ። ከላይ ያልኩት ሁሉ እየተፈጸመ ያለው በማን መንግስት ስር ነው? ዶክተር አብይ። እኔ ዶክተር አብይን የሚጠላ ማንነት ፈጽሞ የለኝም። የሚሰሩትን ስራዎች፣ ለሀገራችን ያላቸውን ታላቅ ክብርና ቦታ፣ ሀገራችንን ከፍ ለማድረግ ለሚያደርጉት ሁሉ ነገር ታላቅ ቦታ አለኝ። ነገር ግን ይህ የአባ ዘወንጌል ዘኢትዮጵያም ሆነ የሌሎች ቅዱሳን አባቶቻችን ትንቢቶች ከተነገረበት ጊዜ ጀምሮ በሀገራችን ሆኖ በማያውቅ ደረጃ እየተፈጸሙ ያሉ እጅግ አስደንጋጭና አሳፋሪ እንዲሁም አስፈሪ እውነቶች በዚሁ መሪ ጊዜ ላይ ነው እየተፈጸሙ ያሉት። ጎበዝ፣ አንዳንዶቹ እንዲህ ሲሉ ይደመጣሉ። ዶክተር አብይ በሀገሪቷ ላይ በተለይ በአዲስ አበባ ላይ ሸገር ፕሮጀክት ጀርባ የተለያዩ አርማዎችን እያወጡና ከጥልቁ ማህበር ጋር ሲያነካኳቸው፣ አንዳንዶቹ ደግሞ የለም እሱ ፍጹም ክርስቲያን ነው፣ ከዚህ ጋር ስሙ ፈጽሞ መነሳት የለበትም ሲሉ፣ ጥቂቶች ደግሞ ከጀርባ ሆነው እሱን ራሱን ሸውደው ለኢትዮጵያ ያለውን ጥልቅ ፍቅር በማየት እሱ ባልገባውና ባላሰበው መንገድ ከጀርባ በመሆን የሚገኙ አካላት አሉ ሲሉን፣ በመቀጠልም ሴረኞቹ በሌሎች ሀገራት ላይም ጭምር ከሰሩት ድብቅ ሴራ ጋር እያጣቀሱ ሲዘረዝሩልን ተመልክተናል። ግን የኛ መነሻም መድረሻም ይቺ ታላቅ ሀገርና የቅዱሳን እውነተኛ ትንቢት ነውና የተተነበዩትን ትንቢቶች መነሻ ላይ የነበረው መሪ መጨረሻው 2014 ይሁን ወይስ ምን የሚለውን ለነገ እየተውን ሀገራችንንና ዓለማችንን ፈጣሪ በምሕረት እንዲጎበኝ መለመን ይገባናል ስንል እዚህ ጋር መጥቀስ እንፈልጋለን። ዋናው ሐሳባችን ትንቢቶቹን ቆመን እናስተውል ነውና ይህንን ታላቅ ጉዳይ ቆሞ የሚያስተውል ልቦና ፈጣሪ ለእኛም ለእናንተም ያድለን በሚል የዛሬው ፕሮግራማችንን እዚህ ላይ እንቋጫለን። ውድ የተከበራችሁ ቤተሰቦቼ፣ ውድ የሀገሬ ልጆች፣ የዚህ ሚዲያ አድማጭ ተመልካቾች፣ እናንተ ኢትዮጵያውያን ስለ ሀገራችን የሚነሳው የሚወራው ትንቢቱም መጽሐፉም ሁሉም ጉዳይ ስለ ሀገራችን ነውና ቆም ብለን እናስተውል። ሀገር ማለት ሕዝብ ነው። ስለዚህ ውድ አድማጭ ተመልካቾቼ በተከታታይ ከዚህም በኋላ ትንቢቶቹንና እኛንና እንዲሁም ጊዜውን በሚያመለክት ያላስተዋልነውን እውነት ወደ እናንተ እናደርሳለን። አብራችሁን እስካሁን ስለዘለቃችሁ እጅጉኑ አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬው ፕሮግራማችንን እዚህ ላይ እንቋጫለን። በረከት ግዛቸው ነኝ ከኢትዮጵያ።